ወደቃለ ማለት በዚያ እንትን እያሉ ማለት ነው።
በዚህ አካባቢ ተወላጆች ውጭ ሀገር ለሚኖሩ ምን መልእክት ይኖረውታል? ይሄ የውጭ ሀገር ዜና አቅራቢ እንደሆንኩ መጠን በዚህ ሀገር ላሉ ለተወላጆች ውጭ ሀገር ለሚኖሩ ምን መልእክት አለዎት?
እኔ መልእክቴ ምንድን ነው? ዙሮ ዙሮ ይሄ ነገር በአማራ ክልል ላይ እስከደረሱበት እስከ ጉና ድረስ እስከ ክምር ድንጋይ የአማራን አጠቃላይ አውድመዋል። ስለዚህ ምንድን ነው በውጭም ያሉት ዘመዶቻችን፣ ወገኖቻችን፣ እህቶቻችን፣ ወንድሞቻችን ይህንን አይተው በአጭር ቀን የተጎዳውን ህብረተሰብ የሚበላው የዕለት ጉርሱን የሚለብሰው አሁን እኛ ሳንቀር የምንለብሰውም ልብሳችን ማለት ራሳቸው ጭነው ስለወሰዱት ያለው ነገር እንዲረዳና ዋናው ነገር ምንድነው በአመለካከት በአጠቃላይ በቁስ እንኳን ብቻ ሳይሆን በአስተሳሰብ በግንዛቤ ማለት መደገፍ አለበት። አይዟችሁ ከጎናችን ነው እንዲሉንና ያለውን ነገር ይሄንንም ቀርቦ አይተው ያለውን ነገር ወደፊት መንግስትም ትኩረት ሰጥቶ እነዚህ ለሀገር የማይበጁ አስተሳሰባቸው በጣም የወረደ ስለሆነ እነሱን ማለት እነሱን እንዲያወግዙልንና ያለውን ነገር ደግሞ የተጎዳ ወገኖቻችን ከጎናቸው እንዲቆሙ ነው በአጠቃላይ የምፈልገው ማለት ነው።
እሺ፣ እግዚአብሔር
ጤና ይስጥልኝ ተመልካቾቻችን፣ የብርሃን ቴሌቪዥን ነው። እንግዲህ የብርሃን ቴሌቪዥን በሰሞኑ በኢትዮጵያ ሰሜኑ አካባቢ ያለውን ግጭትን አስመልክቶ ከብርሃን ቴሌቪዥን የካሜራ ባልደረባ ጋር ከያሬድ ዋሲሁን ጋር ውይይት እያደረግን ነው። አሁንም ያሬድን እዛው ጎንደር አካባቢ አግኝቼዋለሁ። ያሬድ ጤና ይስጥልኝ።
ጤና ይስጥልን ወንድም ብርሃን፣ እንደምን ዋልክ?
በድጋሚ እያመሰገንኩኝ በጣም ነው የማመሰግነው ስለ ትብብርህ። በአጠቃላይ በአሁኑ ሰዓት የት ነው ያለኸው? የት ከተማ ነው ያለኸው?
በአሁኑ ሰዓት ያለሁት በደብረ ታቦር ነው።
እንግዲህ አመሰግናለሁ። ተመልካቾቻችን በደብረ ታቦር ከተማ የሚገኘው የብርሃን ቴሌቪዥን ካሜራማን ያሬድ ዋሲሁን ጋር እየተወያየን ነው። እስቲ እንግዲህ ትላንትና አጠር አድርገን ለተመልካቾቻችን ያቀረብነው ፕሮግራም አለ። ዛሬ ምን አዲስ ነገር አለ? እንዴት ነው ጦርነቱስ በርዷል ወይ? ምን እየተሰራ ነው?
ዛሬ ውሏችን ያው ጠዋት እዚህ ከደብረ ታቦር የተለያዩ ሚዲያዎች ወደ ደብረ ታቦር ከደብረ ታቦር ተነስተን ንፋስ መውጫን አልፈን ደብረ ዘይት ከተማ ውስጥ ገባን። ደብረ ዘይት ከተማ በገባን ሰዓት ላይ በአካባቢው የኢትዮጵያ መከላከያ፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚኒሻ በቦታው ነበር። እዛ ቦታ ላይ ያየነው እንግዲህ እዛ አካባቢ እነሱ እንዳሉ ነው እና እዛ አካባቢ አልፎ አልፎ አንዳንድ ዝግጅት ይደረግ ነበር በመከላከያ ውስጥ። አንዳንዱ ግን ያው የመከላከያ privacy ስለሆነ መናገር አልችልም። ግን እነሱም እዛ አካባቢ አንድ ቅድመ ዝግጅት ያደርጋሉ። እዛ አካባቢ እነሱ አሉ። ያው ከሩቅ ከደብረ ዘቢጥ እና ከመኪት አልፎ ያው ግሻን አካባቢ ያው ጦርነት እንዳለ ነው የሰማነው። ከዛ ከመኪት አልፎ ግን ማለፍ አይቻልም እና ውሏችን እዛ ነበር።
አመሰግናለሁ። እንግዲህ ጦርነት አለ ስትል ብዙ ጊዜ ተደምስሰዋል፣ እጅ ሰጥተዋል ነው የሚባለው። አሁን በተደጋጋሚ የምጠይቀው ነገር ይሄንን ነው። ግን በአሁኑ ሰዓት ምን ያህል እድል አላቸው? እንግዲህ ለዓለም መንግስታትም እንወያይ ወይ ደግሞ እንደራደር የሚል መልእክት እያስተላለፉ ይገኛሉ የ TPLF መሪዎች። የዛኑ ደግሞ ያህል ህጻናቶችን እያሰለፉ ነው። እስቲ ስለ መከላከያው ንገረኝ። መከላከያ ውስጥ ደግሞ እዛ አካባቢ እንደምንሰማው ከሆነ እዚህ ውጭ ሀገር ተቀምጠን በጣም ብዙ ባንዳዎች አሉ፣ ለእነሱ የሚገዙ አሉ የሚባል ነገር አለ። የዚህ rumor ኡ የዚህ ሁኔታ እንዴት ነው እዛ?
በትክክል ነው እንደሰማኸው። ያው እንዲያውም አሁን ምን ብለዋቸዋል መሰለህ? የጁንታ ጁንታ የሚል ቅጽል ስም ሰጥቷቸዋል። አንደኛው ጠላታችን ጁንታ ሲሆን፣ አንደኛው ጁንታ ደግሞ ለወዳደሩና ለጊዜያዊ ገንዘብ የተገዙ የውስጥ አርበኞች ነበሩ። አሁን ግን እነሱ ከተማ ወጣቱም በጎንደርም ሆነ በዚህ በወሎ፣ እንግዲህ በወሎና በጎንደር border ላይ ባለች በዛ አካባቢ ወጣቱም እንደገና ራሱ የመንግስትም የደህንነቶችም እየደረሱ እነዚህ የውስጥ አርበኞች እየጠፉ ነው፣ እየተያዙ ነው፣ እየተደመሰሱ ነው። እንዲያውም በቃ አይቀጡ ቅጣት እየተቀጡ ነው። መንገድ ላይ ሁሉ እየተጎተቱ የውስጥ አርበኞች የሚያደርጉበት እና በዚህ አሁን ያ ነገር ጠፍቷል። አሁን በኢትዮጵያ አሁን ዛሬ አሁን ምሽት እንኳን ደስ የሚለው ነገር በአፋር አካባቢ የመጨረሻ ጥቃት እንደተጠቁና በዛም የመጨረሻ እንደወደሙ ነው። በእኛ ያለው ዛሬ እዚህ እንግዲህ ዘቢጥ ማለት ሰሜን ወሎ ማለት ነው። በሰሜን ወሎ በኩል ያለው ያው ቅድመ ዝግጅት አለ እንጂ ምንም ነገር የለም። አንድም አምቡላንስ ወደ ከተማ ወደ ሆስፒታል ሲወስድ አላየንም። ያው እያለቀ ነው። የወያኔ መጨረሻ ሰዓታቸው ነው።
ይህ በእንዲህ እንዳለ አሁን እዚህ ከኛ አካባቢ ደግሞ እንደሚወራው በዚህ በሰሜን በኩል፣ በሰሜን ጎንደር በኩል ያለው እዛ አካባቢ ትንሽ እንቅስቃሴ ያለው እየተባለ ነው። ግን የማለቂያ ሰዓታቸው ነው። እግዚአብሔር ደግሞ በዚህ በአዲስ ዓመት አዲስ ነገር ያሰማል ተብሎ የኢትዮጵያ ሕዝብ ይህን እየጠበቀ ነው።
እንደው ለተመልካቾቼ እንድትገልጽልኝ የምፈልገው በተለይ ባንዳዎች ናቸው፣ አገር የሸጡ ናቸው፣ ከነዛ ጋር የሚተባበሩ ናቸው ከጁንታው ጋር የሚባሉት፣ እንደው አንዳንድ ሰዎች በሙሉ የትግራይ ማህበረሰቦች ናቸው የሚል ነገር አለ። አንዳንዱ ደግሞ አማራም ኦሮሞም ሌሎችም አሉ። እስቲ ይህንን ነገር clear አድርግልኝ።
በግልጽነት ነገረው እስካሁን በጁንታ የጁንታ ጁንታ እየሆኑ ተደራቢ ሆነው እያገለገሉ ያሉት የአማራ ተወላጆች ናቸው። በደብረ ታቦር የተገኘው አማራ ነው። በደባርቅ የተገኘው አማራ ነው። ጎንደር አካባቢ የተገኙት አማራዎች ናቸው።
በጣም እጅግ በጣም እሺ፣ ቀጥል።
ጨጨሆ መድኃኔዓለምን ያስመታው ከዛኛው ቪዲዮ እንዳያችሁ ወደ ማላኩላችሁ ጨጨሆ መድኃኔዓለምን ያስመታው ጨጨሆ መድኃኔዓለም ሲያገለግል የነበረ፣ ከጨጨሆ መድኃኔዓለም ወጥቶ ሌላ ቤተክርስቲያን ሄዶ የሚያገለግል የነበረ የውስጥ አርበኛ የአማራ ተወላጅ ነው። ስለዚህ ሌላው ኃይልና እንደዚህ አክቲቪስቱ እንደዛ እያደረጉ ጁንታ የሚሆኑት ትግሮች ናቸው አይደለም። ግን በእርግጥ አሁን ጎንደር ላይ ሁነው ለጎንደር ጆሮ እያቀበሉ፣ ለወያኔ ለጁንታው ወሬ ያቀበሉ እነሱ መንግስት በጣም ፈጣንና እርምጃ ነው እየተወሰደባቸው በቁጥጥር ስር ናቸው፣ በህግ ስር አድረዋል። ጎንደር መሀል ፒያሳ ቢዝነስ ያላቸው ጎንደር እዛው የኖሩ።
በጣም በጣም የሚገርም ነው። እንግዲህ ተመልካቾቻችን እንደምትመለከቱት ብዙውን ጊዜ ጁንታ የትግራይ ማህበረሰብ ነው ብቻ ለምትሉ ኢትዮጵያኖች በጁንታ ደረጃ በአገሪቷን ለማጥፋት አገራችንን ለመበደል የሚሄዱ ሁሉም ዘር እንዳለበት፣ የሁሉም ማህበረሰብ ሰዎች እንዳሉበት ከያሬድ ዋሴ ከጎንደር ከደብረ ታቦር እያዳመጥን ነው ያለነው። እንግዲህ ብዙ ጊዜ ለመወንጀል እና ለማማት አለመመቸትን አስመልክቶ ነው ይህንን ነገር ልጠይቅህ የፈለግኩት። ሌላ እንደው በመጨረሻ የምታስተላልፈው መልእክት ካለ?
በመጨረሻ ሳይሆን ዛሬ አዲስ ነገር ማስተላልፈው፣ ማንም ቴሌቪዥን ያላገኘው፣ ማንም ሚዲያ ያልቀረበው የሚቀርበው ጁንታው ዘቢጥን እንዴት አድርጎ አውድሟት እንደሄደ ሙሉ ቪዲዮ ልኬልሃለሁ። ይሄ ቪዲዮ በሶስት የተከፈለ ነው። አንደኛ የከተማ ነዋሪዎችን ቤታቸው እንዴት አድርጎ እንደደመሰሰ interview ተደርገዋል። አባካችሁ አዳምጡት። ሁለተኛው እዛ ሀገር ያለውን ክሊኒክ እንዴት አድርገው ደምስሰው፣ እንዴት አድርገው አውድመውት እንደሄዱ፣ እንዴት አድርገው ዘርፈውት እንደሄዱ ሙሉ ቪዲዮ አለ። ይሄ የክሊኒኩም አስተዳዳሪ ሙሉ interview አለ። እሱንም እባካችሁ አዳምጡት። ሶስተኛ ደግሞ ከተማዋን የተለያየ picture ልክ ያለው ከተማዋን እንዴት አድርገው አውድመዋት እንደሄዱ እና ይሄን ተመልከቱ። በጣም ያሳዝናል።
እንግዲህ ተመልካቾቻችን ከዚህ ቀጥሎ እሱንም ፊልሙን እናሳያለን። የያሬድ ዋሲን ከጎንደር ደብረ ታቦር ከልብ እናመሰግናለን። እንግዲህ በሰሞኑም ሌላ ፕሮግራም ይዘን እንቀርባለን። ያለውን የኢትዮጵያ ሁኔታን ለማህበረሰቡ ውጭ ላለው ኢትዮጵያዊ ሕዝብ እናሳያለን። ያሬድ፣ አሁንም ስለ ቆይታ አመሰግናለሁ።
በመጨረሻ መናገር የምፈልገውና ማድረግ የምፈልገው ነገር አሁን ቅድም ለጠየቀኝ የውስጥ ጁንታ፣ የውስጥ አርበኞች፣ የውስጥ ጁንታዎች በሚለው ከዚህ በፊት በጨጨሆ መድኃኔዓለም ጋር ከፋኖ ከአንድ ወንድ ፋኖ ተገዳላይ ጋር ያደረኩትን interview 15 ደቂቃ የምትፈጅ interview የእሱንም መልእክት በብርሃን ቲቪ ልክላችኋለሁ። አዳምጡ። መልእክት አለው። መልእክቱ ለኢትዮጵያ መንግስት ነው። መልእክቱ ለኢትዮጵያ ሕዝብ ነው። መልእክቱ ለፋኖ ነው። መልእክቱ ለአማራ ሚሊሻዎች ናቸው እና እሱንም ቪዲዮ በነገው ዕለት እልክላችኋለሁ። ታቀርብልኛለህ ለአዳማጭ?
ነው፣ በጣም በጣም አቀርባለሁ። አመሰግናለሁ ያሬድ።
እግዚአብሔር ይስጥልን። ያው ደህና እደር።
ደህና እደር ያሬድ። ተመልካቾቻችን እንግዲህ ከጎንደር ደብረ ታቦር ያለውን ቆይታ በዚህ እናጠናቀቃለን። እንዲሁ በነገው በሌላ ፕሮግራም እስክንገናኝ ደህና ሰንብቱ። እኔም ብርሃኑ ከቶሮንቶ፣ ያሬድ ዋሲ ከደብረ ታቦር ጎንደር አመሰግናለሁ።
አመሰግናለሁ።
ተስፋ ለመብራት ነው ባለው የደብረ ዘይት ጤና ጣቢያ ኃላፊ ነኝ። ይሄ እንግዲህ የደብረ ዘይት ጤና ጣቢያ store ነበረ። ያው እንደምታየው እያንዳንዱን መድኃኒት ጭነውታል። ሲደመር ደግሞ አድቀው አጠቃላይ አጥፍተውት የሄዱ መሆኑን ነው የሚታየው ማለት መስታወቱንም ተሰባብሯል። ቁልፉ ምናምን ይሄ ተመነጫጭቆ ማለት ነው። ማለት በጣም ብዙ መድኃኒት ነበር የገዛ ነው፣ ግን ያለው ነገር እንደሚታየው።
ይሄ ንብረቱ ሲወድም የት ነበራችሁ እናንተ? አንተ እንደ እንትን የት ነበርክ?
እኔ ማለት በወቅቱ የነበርኩት እኔ ጋይንት ነበር፣ ወደዚያ ሸሽቼ ማለት ነው ያለው ነገር። ምክንያቱም እዚያ እንደገቡ የሚፈልጉት የባለሙያ አጠቃላይ የሆነ የብልጽግና የሚደግፍ ተብሎ ማለት ነው። አጠቃላይ ያለው ነገር እኛን እያባረሩ ነበር የሚመጡን እና እኛ ወደ ጋይንት ነበርኩኝ ያለውን ነገር ግን እስከ 29 እና 28 ድረስ እዚህ ነበርኩኝ፣ እስከ 30 ድረስ ማለት ነው። እዚሁ አብሬ የጤና ጣቢያም አዳሪም ስለነበርኩ እንደገና አጠቃላይ ያለው ነገር እየጠበቅ ከጥበቃዎቹ ጋር ነበር። ከዚያ ከሄድን በኋላ ልክ ተኩሱ በአንድ ሲጀመር ሰኞ ቀን እዚህ መጥቼ እዚህ ያው መምጣት ስለማይቻል ነው እንጂ አታይ ሆነን እየጠየኩኝ ያለውን ነገር ነበር፣ ደህና ነበር። ማክሰኞ አጠቃላይ ገብተው ግማሹን ያወደሙት ማክሰኞ፣ ሮብ ከዚያ ጀምሮ ማለት ነው። ያው አጠቃላይ ሲታይ ምንድነው እንደ ደብረ ዘቢጥ ልክ ወር ነው የከረሙበት። ወር እዚሁ ማለት የከረሙት ጤና ጣቢያ፣ ትምህርት ቤቱ፣ አጠቃላይ በግለሰቡ ህዝቡን እያስወጡ እየደበደቡ ያለውን ነገር ነው እንትን ያሉት እና ይህን store ኡን አጠቃላይ ብዙ መድኃኒት ማለት ከክልልም እና ከእኛም የተበጀተልን ነበር። በጣም ብዙ መድኃኒት ነበር የነበረ እንግዲህ እንደሚታየው ስለሆነ ማለት ነው።
ስንት ጫካ ይወርዳል። በሄዱበት እንኳን ቤት መውለድ ሳይችሉ።
እዚያ በዚህ ታያለህ ውስጥ አራት
ይሄ ላብራቶሪ ነው። ሙሉ ከፍተዋል። ይሄ እንግዲህ ያው እንደነገርኩ የአምስቱም ጤና እንትን የአምስቱም ቀበሌዎች ዋና ላብራቶሪያችን ይሄ ነው። ከዚህ ጋር አሁን ብዙ እንትኖች የሚያገለግሉ እቃዎች ነበሩ። በቃ ምንም የማይጠቅመውን እዚህ ጋር ዘረጋግፈው ማለት ነው። ደህናው እቃ እንዳለ ተጭኗል። ይሄ የላብራቶሪ እንትናችን እንትን ያሉበት ነው።
እዚህ ጋር ለማይክሮስኮፕ ምናምን የነበረበት ነው።
ማይክሮስኮፕ እዚህ ጋር ነበረ። የላብራቶሪያችን አሁን ማይክሮስኮፕ ምናምን በቃ ጠቃሚ ከሚባል ነገር ተጭናለች ሲጀመር ማለት ነው። እና ይሄ ምንም የማይጠቅመው ዝም ብሎ አውድሞ የጣሉት እና የላብራቶሪያችን
ሲጭኑ በምንድን ነው የሚጭኑት? ከውጭ የሚያግዛቸው አለ? ራሳቸው ጦሩ ነው የሚያግዘው?
የራሳቸው ዝም ብሎ ጀሌ ሆኖ ማለት ነው። ምንም ወታደር ያልሆነ ህፃናት፣ ሴቶች እቃ የሚሸክፍ ከኋላ የራሳቸው ሰው አላቸው።
ህጻናት እድሜያቸው ከስንት ይጀምራል?
ቢያንስ ምንድነው ከ10 ዓመት በላይ ማለት ይቻላል። በጣም ህፃን የሆኑ ሴቶች ምንም መሳሪያ ያልያዙ ከኋላ የሚከተሉ አሉ። ንብረት የሚጭኑና እንደገና እቃ እያወደሙ የሚሄዱ ማለት ነው። ምንም ትጥቅ የሌላቸው ምንም እንትን የሌላቸው ህፃናት ከኋላ ይከተላሉ አብረው ጀሌ ሆነው ማለት ነው። እነሱ አሁን እቃ የሚያወድሙ ይሄ ድንች ቆፋሪ ሊጥ እዚህ እንትን የሚሉ እነሱ ህፃኖች ከኋላ የሚከተሉት ናቸው። ዝም ብሎ ተራ የሆኑት ማለት ነው።
ገደሉብኝ። ከወዲህም ተሰደን ስንኖር ቤታችን ንብረታችን ውድምድም አድርገውት አሁን ዛሬ ነፍስ አድን ደግሞ እናንተ ደርሳችሁልናል። እንግዲህ ደርሳችሁልናል።
መቼ ነው እንደገቡ ነው የገደሏቸው?
እንግዲህ ዛሬ 8 ቀኑ ነው። አዎ 8 ቀኑ ነው። ቤታ ያለው ብሎ ተሰደን እንደሄድን ነው መጥተው የገደሉት።
አሃ። ወደ ሌላ ቦታ ሄዳችሁ ነበር እናንተ?
እኛ እንግዲህ እንዴት እናድርግ?
አዎ።
ውጡ ስንባል እነሱ ተቀመጡበት፣ እኛ ወጣን።
ቤት ለማየት ሲመለሱ ነው እሳቸውን የገደሉ?
አዎ ከብቶቹ እየተዘጉ እየራባቸው እየጠማቸው መጣ ሊያይ በዚህው አስቀሩት።
አሃ።
ይኸው አስቀሩት።
ምን ነበረ በወቅቱ? ሌላ ቤተሰብ አለ አብሮ?
አዎ 10 ቤተሰብ 10 ቤተሰብ ነው ቤተሰቡ
ስንት ነው? እሳቸውን ብቻ ነው የገደሉት?
እሱን ነው የገደለው። እሱን።
እና ሙሉ ስምህን እስኪ ንገረኝ።
ስሜ ግዳፍ አስማማው ይባላል።
ማን?
ግዳፍ አስማማው።
እሺ።
የምኖረው ደብረ ዘቢጥ ከተማ ውስጥ ነው የምኖረው።
መቄት ከተማ ማለት ነው።
መቄት 015 ቀበሌ መቄት ነው የምኖረው።
እሺ።
እና በጁንታው የደረሰብን ስቃይና ግፍ በጣም አስቀያሚ ነው።
እሺ።
እውነት ለመናገር እኛ ንብረታችን ወድሟል። ንብረቱ መውደሙ ምንም አይደለም። እነሱ መጥፋታቸውን ብቻ ነው የሚፈልገው። አሁን እኛ አሁን እነሱ ያደረጉት ስቃይ ማለት ነው። ሴት ልጅ አሁን ህፃን ይዛ ለአራት ተደፈረች። ለአራት ማለት ነው። የእነሱ መከላከያ ያደረገው አልሸሸችም። ህፃን ነው የታቀፈችው፣ ገና አዲስ የወለደች ናት። መሸሽ አልቻለችም። ግን በቤት ውስጥ አገኟት፣ ደፈሯት።
የስንት ዓመት?
ገና 3 ወር አልሆናትም ህፃኗ ራሱ ማለት ነው ያደረጉት። እና እነሱ ሲመገቡ የነበረው ድንች፣ አሁን ከጓሮ ገበሬ የዘራውን ድንች ያን እየጫሩ ሊጥ ሳይቀር፣ ሊጥ እንግዲህ ሳይቀር ማለት ነው። ዶሮ አሁን የኛ ዶሮ ይዘን አንሸሽም። ዶሮ ሁሉ እነሱ ነው የተጠቀሙበት። እና ጁንታው አሁን ቤት ስላፈረሰ እኔ ሙሉ ቤቴ ወድሟል። ግን ይውደም እሱ ወድሞ ግን እነሱ መውደማቸው ነው የሚፈልጉት። እኔ አሁን ለመከላከያ ጎን ከደረሰ በኋላ በሸክም ምንም መዋጋት ባልችል ማለት ነው፣ በሸክም ተሸክሜ እያገዝኩ ብዙ ነገር እንትን ብያለሁ። የራሴን እንትን ገና ስለ በዚህም አይበቃኝም፣ ወደ ግንባር መግባት እፈልጋለሁ። ጁንታዎች ባደረጉት ማለት ነው። እና ጁንታዎቹ ለአንድ ወር እኛ ዋሻ ውስጥ ቆይተናል። ለአንድ ወር በ28 ገቡ። ልክ በ28 ነው የለቀቁት። ለአንድ ወር ድረስ በጀርባ በሚገኝ ዝም ብለን በየጥጉ ዋሻ ውስጥ ነው የምንኖረው። እና ግን ምግብ ሁሉ እየተቸገርን ማለት ነው። መከላከያ ከመጣ በኋላ ከመከላከያ ብስኩት እየተቀበልን ነው እኛ ስንበላ የቆየነው። ብስኩት ሁሉ አሁን መከላከያ እየሰጠን ከእነሱ አስቃጥላ እየተቀበልን እነሱን እያገዝን ነው እየበላን የቆየ ነው ምግብ ራሱ ማለት ነው። በልቼ ሙሉ ለሙሉ እኛ እቃ ሳናሸሽ የተጠቀሙበት ጁንታዎቹ ናቸው። እና ወጣት ሆን ብለው ማለት ነው ወጣት ይፈልጋሉ። አንተን አገኙ ማለት የእነሱ መንገድ እንድትመራና የእነሱ እቃ ተሸካሚ እንድትሆን ከፊት እንድትመራ ተገደ ማለት ነው እያደረጉ የቆዩበት ሁኔታ ነው ያለው።
በአካል እንደው አግኝታቸው ነበረ? እንደዚህ ፊት ለፊት ገጥመህ ነበር?
እኔ አግኝቻቸው ነበር።
እሺ፣ ምን አሉ?
አግኝቻቸው ግን አንድ ቀን ነው ተይዤ ተያዝኩኝ።
እሺ።
ተቋም ወሰዱ። የግብርና ተቋም በጎች አሉ ተብሏል። እነሱ ካሉበት ትወስደኛለህ ተባልኩ። ወሰድኳቸው ተገድጄ ማለት ነው። ግን በጎቹም አልተገኙም፣ ሸሽተው ነበር። ከዛ በዱላ ተደብድቤ ተሰቃይቼ ለቀቀኝ። በዛው እንደወጣው አዛ በኋላ አላገኘኋቸውም፣ አልተገናኘንም። እንደጠፋው ቀረው ወደ ጫካ እንደገባው ማለት ነው።
ምንድን ነው የምትላቸው
ምኖች ጁንታዎችን ጁንታ እንደው እኔ ስለ አሁን እስከ ስር መንዝሩ ካልጠፋ ማለት ነው።
ለጁንታዎች? አዎ።
ነገም እየተደራጀ ነገም ነገ ወዲያ እኔ አሁን ይሄ ንብረት አሁን እኔ ተበደርኩም እንትን ንብረት ወድሟል። ስለ ንብረት ምንም አይመስለንም ሲጀመር ማለት ነው። ዋናው target ኡ እንደተጀመረ እኛም ከመንግስት ጎን ሆነን ማለት ነው። እነሱ እስከ ዝርማንዝራቸው ካልጠፉ ነገም ተመልሰው ይመጣሉ። እነሱ አማራጫቸው ምንድነው? ተዋግተው ሊያሸንፉ አይደለም፣ እየሟጠጡ ለመምራት። አሁን የሚመጡት ህፃናት ናቸው፣ ሴቶች ናቸው፣ ከኋላ እየተከተሉ የሚመጡት ማለት ነው። እነሱ ሊጥ እየገለበጡ የጓሮ ድንች እየቆፈሩ ዶሮ እያነቁ የሚያርዱት ህፃናቶች ናቸው። ስለዚህ እኛ በዛ ንብረት ምንም አይመስለንም። ግን አሁንም እኛ እንሄዳለን፣ ለመዋጋት ዝግጁ ነን። አሁን በሸክም በምንም አግዘናል። ብዙ የመሸጉበትን ለመከላከያ ጎን ሆነን ብዙ ነገር ሰርተናል። አሁንም ከመከላከያ ጎን ሆነን እኛ መከላከያ ነው ብስኩት እያበላ ይዞ ነው የከረመው። እነሱ ጋር አሁን መቀጠል እንፈልጋለን። ግን ዋናው target ኡ እነሱ እስከ መጨረሻው ድባቅ ካልተመቱ ማለት ነው ነገም ለእኛ ለአካባቢያችንም ለምንም ሰላም ስለማይሰጡ እሱ ነው።
ጥሩ፣ እሺ፣ እናመሰግናለን።
ይህን መጨረሻ ወጥተው ሊሄዱ እሱ ነው እንደዚህ ያደረጉት።
ይሄን ድንች እየቆፈሩ ሲያነፍሩበት ይቀራል።
ምንድን ነው የሚያደርጉት ነበር?
ይሄን ድንች የእንትን እያሉ ማለት ነው እኛ እንትን የዘራነው ድንች እያወጡ እዚህ ጋር እየቀቀሉ እንትን ሲሉበት ነበር።
እዛ ድንቹን እያወጡ
ይሄ
እዛ መጨረሻ ያወደሙት ወጥተው ሊሄዱ ሲሉ ነው ያወደሙት። መቼ ነው ያወደሙት?
ወጥተው ሊሄዱ ሲሉ አሁን ይሄ ካርድ ሙሉ ማለት ነው እነሱ ወጥተው ሊሄዱ ሲሉ ነው አውጥተው እንትን እሳት እያነደዱ ጋዛ እየሞቁ ማለት ነው።
ሊሄዱ ሲሉ መጨረሻ
እዛ
የሚገርም ነገር የኔ ሰንበቴ ነበረኝ። ሰንበቴ ኑሮ ተደፍድፎ ድፍድፉ ሌሊት በልተው ታደሩ። በበነጉ መጣ ተገነጣጥሎ እዚያ ቁጭ ብሎ ውጣ ተባልኩ። እንደውም እኔ ሊገሉኝ እዚያ አወጣኝ። እንደገና እንዳትመጣ እኛ እያለን እዚህ አንተ ሌባ ነህ እንጂ የቤቱ ባለቤት አይደለህም አሉኝ። ተመልሼ ወደ ልጆች ራሴ ቤት ብመጣ ተገንጥሎ አገኘሁት።
በራስዎት ቤት ነው ከራስዎት ቤት ነው እንዳትመጣ ያለው።
ተገንጥሎ ሳገኘው መስኮቱን አንተን በሩን ዘጋውና ወደ ውስጥ በመስኮት ወጥቼ አልኩኝ።
እሺ
ተመልሼ በመስኮት ስገባ እዚያ አገኘኝ። እንዲህ አድርጎ እንደውም ቃጣኝ። ከዚያ ወዲያ ተመልሼ ድግም ብትመጣ እኛ እያለን እዚህ በሕይወት አለ ይሻል መጣም ብዬ ይኸው ተመልሼ መጣ። እንዲህ ብሎ አንድ ጓዝ ሳልዋጣ ክስር አልኩኝ። አንድ ጓዝ አሁን ልጆች እንኳን
ቤቶት ሲመታ ሰው ነበሩ እዛ አካባቢ?
የለውም፣ ሸሽቼ ሄጃለሁ እንጂ ቤት ወጣ አሉኝ። በዚህ ሄድኩኝ። ተመልሼ መጣ። ትናንት መግቢያ አጣሁኝ። አሁን አላያችሁ እንዲሁ አሁን እዚያ ነው የመጣሁት ገና።
እንሄዳለን፣ እናወጣለን። ቤቱን ቤቱን።
አዎ አዎ፣ ከዚያ ነው።
ምን ቤት
ይህ ማዋለጃ ክፍል የነበረ ነው።
ማዋለጃ ክፍል ነው። ይህ ከዚህ ይዞ እንዳለ ነው።
እንደምታዩት እርሳስ አለ መሬት ላይ ወደቀ እርሳስ።
እርሳስ ነች።
ይሄ ማዋለጃ ክፍል ነው።
ወደ ውስጥ አለቀው። እንግዲህ ፍርስርስ አድርገው በትን ለጥቅም እንዳይሰጥ።
ሁለተኛ እንዳያገለግል አድርገው ነው አውድመውት።
አዎ።
አዎ፣ ይህ እኮ የሚያስገርም ነገር አይደለም። ወደዛ ሆኖ ያለው መስታወት እንዳለ ፈጭው።
ይኸው ሽንት ቤት አለው።
ሽንት ቤት ዝም ብሎ የሻወሩን ቦታ ሽንት ቤት መስታወቱን ዝም ብሎ ሞተሩ ቁልፍ እንዳይሰራ እንትን ሰብረው።
ይሄን እንዳይሰራ እንደዚህ በጣጥሰውት ሄዱት።
አዎ፣ ኤሌክትሪክ እንዳለ ሁሉ ተቆራርጧል። የውሃ ታንከር አለን። ይሄ ሻወር እንትኑ ነው የማዋለጃ ክፍል ስለሆነ
ይሄ የማን ደም ነው? ይሄ የምን ደም ነው?
ይሄ ምን እንደደፉት የወጥ እንትን ይሆን ምን አያስታውቅም። ደም ነው።
የሚቀጥለው የት ነው? ጄኔሬተሩ የት ነው ያለው? እስኪ ወደ ጄኔሬተሩ ሰደን።
ጀነሬተር እኮ ተወስዷል።
ቆይ ና አንዴ ውጡልኝ፣ አንዴ ውጡልኝ።
እኔ እሺ።
ባለመብራት ነው ባለው የደብረ ዘቢጥ ጤና ጣቢያ ኃላፊ ነኝ። እንግዲህ የተፈጠረው ይሄ ከ30 ጀምሮ እስከ ያው ትናንት ይሄ እስከ ለቀቁበት ድረስ ወር ከደብረ ዘቢጥ የነበሩበትና ህብረተሰቡን አጠቃላይ በማሸበር ከፍተኛ ተጽዕኖ ያደረሱበት ነው። እንደ ጤና ጣቢያ ስንመጣ ይሄ ጤና ጣቢያ 31,094 ህብረተሰብ የሚያገለግል ነው። አሁን የወላዶችን ብንወስድ 87 እናቶች በየወሩ የሚወልዱበት እቅድም ታቅዶ እየተሰራ ያለበት፣ ህጻናት 85 ህጻናት በየወሩ እየተከተቡ የሚሄዱበትና በየወሩ ደግሞ የአጠቃላይ ሕክምና ከ300 ከ10,000 በላይ ታካሚዎችን የሚያስተናግድ ጤና ጣቢያ እና አምስት ቀበሌዎችን አቅፎ እየሰራን ያለንበት ሁኔታ፣ እንደ ጤና ጣቢያም አጠቃላይ ሞዴል እያረግነ ህብረተሰቡን ተጠቃሚ እያረግነ ከፍተኛ ርብርብ እንደ መንግስትም ትኩረት ተሰጥቶ እየተሰራ እንደነበረ ነው ከዚህ በፊት የነበረው። ያው ከመጡ ጀምሮ አጠቃላይ ያለውን የጤና ጣቢያውን የግንባታውን አጠቃላይ የመሰረተ ልማትን ማውደም፣ የህብረተሰቡን ቤት እያስወጡ እነሱ ሽሮ፣ በርበሬ፣ ዶቄት ሳይቀር እህላቸውን በቃ በማስገደድ የእኛ እናቶች 8 ወር ፈጅተዋል፣ እናንተ ደግሞ 2 ዓመትና እዚያ በላይ መፍጨት አለባችሁ፣ አማራን ሂሳብ እናወራርዳለን ብሎ ልክ ጌታቸው ረዳ እንዳለው ሁሉ እነሱም ይሄንን ቃል እያሉ ህብረተሰቡን አጠቃላይ ህብረተሰቡ የተጨቆነበትና ህብረተሰቡ ደግሞ ምንድነው እናቶች ቅድም እንዳልኩት በዋሻ በመንገድ ስቃይ የወለዱበትና ህጻናትም እየታፈነ እየተወለደ የሞተበት በከፍተኛ እናቶችም በደም መፍሰስ የሞቱበት ከፍተኛና አጠቃላይ ጤና ጣቢያው ንብረቱን የተዘረፈበት ኮምፒውተሮቻችን አጠቃላይ ጄኔሬተሩ፣ ማይክሮስኮፑ፣ የላብራቶሪ አገልግሎት መሰረተ ልማት፣ የ store እና የመድኃኒት አቅርቦታችን አጠቃላይ የጫኑበት ሁኔታና ሁሉንም መሰረተ ልማት ያወደሙበት እንደ ጤና ጣቢያ ማለት ነው። እና ምንድነው እኛ እንደ መንግስት የምንጠይቀው አንደኛ ያው ህብረተሰቡ አሁንም በአስም በደም ግፊት በተለያዩ በሽታዎች አጣዳፊ በሽታዎች በድንገተኛ እየሞቱ ስለሆነ በአጭር ቀን ያው ያለውን ነገር እንደ መንግስት ይሄ የጦር አውድማም ስለሆነ ወርም ስለቆዩበት ወር ማለት ይቻላል የተታኮሱበት ማለት ነው። እዚህም የአጠቃላይ ስለሆነ መንግስት መሟላት ያለበትን እንደ ጤና ጣቢያም ተሟልቶ በአጭር ቀን ባለሙያዎቹም በዚሁ አካባቢ ስላሉ እንዲጀምሩና አገልግሎት እንድንሰጥ ነው። በተለይ ክትባት፣ ሌሎችንም አገልግሎቶች እንዲጀምር ነው። ያው ክልል እንደ ክልል ጀምር ሲሆን እኛ ዝግጁ ነን እንድንጀምር ነው የምለው። ሌላ ነገርም ስላለ ማለት ነው።
ይህን ንብረት በሚያጠፉበት፣ በሚሰብሩበት፣ በሚያወድሙበት ሰዓት ምን ምን መልእክት ነው የሚናገሩ? እዚህ የታጠቁት ጁንታዎቹ ምን ምን ይላሉ? ምን ምን እያሉ ነው ሲሰብሩ? ምን ሲሉ ምንድን ነው የሚሉት? ምን መልእክትስ ነው ማስተላለፍ የሚፈልጉት?
የሚሉት ምንድነው? ልክ እኛ እነሱ እንደተበደሉ አድርገው እኛ ጋር እኩል መሆን አለባችሁ፣ የመበደል አለበት። አማራ ለእኛ ጠላታችን ነው። አማራ ላይ ክልል ላይም ደርሰን ክልልንም አውድመን እያንዳንዱ ማውደም አለብን። እያንዳንዱን ቁስ እያንዳንዱን የሕክምናን በሎ አጠቃላይ ያለውን የአማራ ሀብትን እየጫነ ወደ ራሳችን መውሰድ አለብን። አማራ ጠላታችን ነው፣ አማራን ማጥፋት ነው የሚሉት። ግን ሰውን ህብረተሰቡን ለመሸወድ ደግሞ አንዳንድ አባቶችም እናቶችም የሚሉት ምንድን እናንተን አንነካችሁም ይላሉ። ነገር ግን የእነሱ መሰረተ ልማት መብራት እንዳያገኙ ከወር በላይ ውሃ ጥም የመብራት ጋር የተያያዘም ስለሆነ መብራት አሁን አብዛኛውን ሰው ራብ ነው የገደለው እውነት ለመናገር ማለት ለምን ስላላስፈጨ ቀድሞ እዚያ የጋሸናው እንትን ስለተባለ ከዚያ ጀምሮ እስከዚህ እስከሚቆዩበት ድረስ ያስፈጨ ሰው የለም። አሁን አጠቃላይ እህላቸውም ቢዘረፍም አንድ እንኳን ያለው አስፈጭቶ ለመብላትም መብራት የመሰረተ ልማት ውሃ የሚጠጣው ህብረተሰቡ ክረምትም ቢሆንም ምንም ነገር እንደሌለና አጠቃላይ ያለውን ነገር በሕክምናም እየተሰቃየ እንደነበረ ህብረተሰቡ እነሱ ግን ይሄንን ስቃይ እንዲደርስበት ህብረተሰቡ ይፈልጋሉ። በቃ ስቃዩ እያንዳንዱ እንዲደርስበት ማለት ነው። ስለዚህ እያንዳንዱን አማራን እንበቀለዋለን ከትንሽ እስከ ትልቅ እነሱን መደረግ አለበት። አጠቃላይ ያለው አማራ የብልጽግና ፓርቲ ደጋፊ ነው፣ የአብይ ደጋፊ ነው፣ የዶክተር አብይ ደጋፊ ነው እያሉ ማለት ህብረተሰቡን ስንት ሰው የሞተ ሰውም አለ ማለት በዚያም ማለት ነው። አመራር ነህ፣ ሚኒሻ ነህ፣ ባለሙያ ነህ እና አንተ እየተባለ እየተሳደደ ገደል ሳይቀር ወድቆ ይወደቃል ማለት በዚያ እንትን እያሉ ማለት ነው።
በዚህ አካባቢ ተወላጆች ውጭ ሀገር ለሚኖሩ ምን መልእክት ይኖረውታል? ይሄ የውጭ ሀገር ዜና አቅራቢ እንደሆንኩ መጠን በዚህ ሀገር ላሉ ለተወላጆች ውጭ ሀገር ለሚኖሩ ምን መልእክት አለዎት?
እኔ መልእክቴ ምንድነው? ዙሮ ዙሮ ይሄ ነገር በአማራ ክልል ላይ እስከደረሱበት እስከ ጉና ድረስ እስከ ክምር ድንጋይ የአማራን አጠቃላይ አውድመዋል። ስለዚህ ምንድነው በውጭም ያሉት ዘመዶቻችን፣ ወገኖቻችን፣ እህቶቻችን፣ ወንድሞቻችን ይህንን አይተው በአጭር ቀን የተጎዳውን ህብረተሰብ የሚበላው የዕለት ጉርሱን የሚለብሰው አሁን እኛ ሳንቀር የምንለብሰውም ልብሳችን ማለት ራሳቸው ጭነው ስለወሰዱት ያለው ነገር እንዲረዳና ዋናው ነገር ምንድነው በአመለካከት በአጠቃላይ በቁስ እንኳን ብቻ ሳይሆን በአስተሳሰብ በግንዛቤ ማለት መደገፍ አለበት። አይዟችሁ ከጎናችን ነው እንዲሉንና ያለውን ነገር ይሄንንም ቀርቦ አይተው ያለውን ነገር ወደፊት መንግስትም ትኩረት ሰጥቶ እነዚህ ለሀገር የማይበጁ አስተሳሰባቸው በጣም የወረደ ስለሆነ እነሱን ማለት እነሱን እንዲያወግዙልንና ያለውን ነገር ደግሞ የተጎዳ ወገኖቻችን ከጎናቸው እንዲቆሙ ነው በአጠቃላይ የምፈልገው ማለት ነው።
እሺ፣ እግዚአብሔር
ንጋሪው እሷ
እንዴት
ባለቤቶች ባለቤቴ ይህች ናት።
እሺ፣ ስሞት ማን ነው?
ቄስ ዘካርያስ።
እሺ፣ ምንድን ነው የተፈጠረ? እንዴት ነው የሆነ? እስኪ የመጀመሪያው ጀምረው ይንገሩ።
እንግዲህ በመጀመሪያ እንደተጀመረ ያው መጡ ሲባል በዚያ መጡ ሲባል ለቅቄ ሄድኩኝ። ለቅቄ ሄጄ ተመልሼ ስመጣ ደግሞ ተገንጥሎ አገኘሁ። ተገንጥሎ ሳገኘ ያንን ግንጣውን አዚያ እንደገና ደግሞ በላ ጠግኜ ደግሞ ተመልሶ ደግሞ ጦሩ መጣ። ተመልሼ ሄድኩኝ። ተመልሼ እንደሄድኩኝ አዚያ ተመልሼ ስመጣ ደግሞ እንደዚያው ተገንጥሎ አገኘሁት። ወደ ውስጥ ዘግቼ ሄጄ በዚህኛው ስወጣ ደግሞ አገኘኝ ሰውየው። እንግዲህ አንተ ይሄ ቦታ እኛ አለቀቅን በቀር ብትመጣ በሕይወት እንሄዳለን። በሕይወት አስበህ መምጣት አለብህ፣ በስተቀር እንዳትመጣ አለኝ። ይኸው እንደዚያ እንዳለ በዚያው ሄጄ ቀረሁኝ። ብመጣ ይኸው እንዲህ ወድሞ አገኘሁት። አሁን እቃም ነበረ 36,000 ምናምን ያመጣሁት ባህር ዳር ያመጣሁት የዚህ እቃ ይህች ግቢ ምናምን ይኸው እዚያ ውስጥ እንደዚህ ብሎ ከሰረ እና እዚህ ላይ ደግሞ የውስጡ ቦታውን ማድረግ
ባለቤቶት ናት እንዴ?
አዎ ባለቤቴ ናት። እቺ ባለቤቴ ናት። እሷን እነሱን መጀመሪያ አድርሼ መጣሁ። ዳፍላ የሚባል ቦታ አለ። አድርሼ መጣሁ።
አሽሽተው
አሽሽቼ አድርሼ መጣሁ። ተመልሼ ስመጣ ከዚህ ቤት እንዳገባ አንተ information የምትሰጥ ነህ እንጂ የቤቱ ባለቤት አይደለህም ብሎ መለሰኝ። በዚያው ሄድኩኝ። ተመልሼ መጣ። እንደዚህ አንድ ዕቃ ሳላወጣ አላስወጣኝ አሉ። ወደም
ቄስ እንግዲህ ስንት ልጆ አለዎት?
ሶስት ልጆች አሉኝ። እነዚህ ሶስት ልጆች ናቸው ያሉኝ፣ የፈጠርኩት እነዚህ ናቸው። አሁን ዛሬ ይሄን ነበር ቤቱ፣ ያን ደግሞ ውስጡም አሁን በሙሉ እስቲ ብታየው ውስጡ ምን ምን የለውም።
እሺ እንገባለን።
ምን ምን የለውም። ይኸው ይሄ እንደዚህ ያለ እሱ እንትን ነበር ይኸው።
በዚህ ጥይት ነው እየተኮሱ የመቱት?
እሱ እኔ ምን አውቄ አላየሁትም። ያሱ ላይ እንደሱ ብሎ አገኘ ነው። ያን ምሽግ አድርገውት አይደለ? ምሽግ እኮ አድርገውት እሱ ግድም አድርገውት አይደለ? እንግዲህ እንደዚህ ያስገባል። ይኸው አሁን ትንሽ እዚህ ቦታ አለኝ፣ ትንሽ እህል እንኳን አገኛለሁ ብለህ በዚህ ቦታ አለ። አሁን ያችን ትንሽ ነበረኝ ደግሞ ሳልመጣ ለካ ሌባም ወሰዳት። ይኸው ዝም ብሎ እንደዚህ ብሎ ባዶውን አገኘሁት። አንድ እንኳን የሌለ ልብስ ሳላወጣ ያችንም ፊት ለብሻት የሄድኳና እችን ለብሼ እንዳልኩ ሌላ ምን ምን አንድ ዕቃ ፊት ሳላወጣ እንዲሁ ከስር ብሎ ትናንት ነው እንደውም የሆነ የሆነ ከሻም ምናምንም ነበረ። ይህን እንደገና እንትን ያልኩት። አሁን ቢጨንቀኝ የሆኑ እቃዎችንም ይዤ አሁን ለልጆችም ብዬ ደግሞ ትንሽ እህል ነበር። አሁን ያችን ወስጄ በክራይ ቤት ገባሁኝ። አሁን እንደገና ክራይ ቤቱም አሁን ገና አልቀቅም እየተባልኩ ነው። ዝም እየተቀምጫለሁ።
እና ይሄን በምንድን ነው የመቱት?
እኔ
በከባድ መሳሪያ ነው የመቱት? በምንድን ነው የመቱት?
ከባድ መሳሪያ ነው እንጂ፣ ከባድ መሳሪያ ነው እንጂ ወደዚህ እነሱ ናቸው። እኔ ምን አውቄለት፣ እኔማ እዚህ አልቆይም። ከባድ መሳሪያ ይምጣው ምን ይምጣው፣ አሁን ስመጣ ባዶውን አገኘሁት እንጂ። አሁን እዛ ያው በሱ ገብቶ ደግሞ ይሄን እንዴት አድርጎ እንደነደሉ ነው የሚገርመኝ እኮ። ይሄንን ይኸው ይሄን አሁን እንዴት አድርጎ በዚህ ገብቶ በዚህ እንዴት አድርጎ እንትን እንዳለ። አሁንማ እዚህ ነበር እንደዚህ አድርጎ።
የደብረ ዘይት ነዋሪ ነኝ። ያው ጁንታው ከመጣበት ሰዓት ጀምሮ በጣም ዘግናኝና አሰቃቂ ነገር ነው ያደረገብን። በተለይ በወጣቶችና በሽማግሌዎች ያው ቤት ለቤት የማያደርገው ነገር የለም። ያው ጦርነት ሳይሆን እያደረገ ያለው ህዝብን የማራቆትና ህዝብን የመጨፍጨፍ ስራ ነው እየሰራ ያለው። በተለይ በደብረ ዘይት ላይ የተደረገው ብዙ ገበሬዎች ተገለዋል፣ ብዙ ሽማግሌዎችም ተገለዋል። ንብረት በጣም ንብረት ወድሞብናል። ያው እንደምታዩት ንብረቱንም እያያችሁት ነው። እነሱ እያደረጉ ያሉት ቤት ለቤት ሊጥ፣ እንጀራ፣ ዶሮ፣ እንቁላል ያን ሁላ የገበሬውን የሚበሉትን ራሱ እየቀሙ የሸሹትንም እየቀሙ እየበሉብን ነበር። ያው መከላከያው አሁን ከመጣልን ሰዓት ጀምሮ እየተረጋጋ ነው ያለው። ግን ጁንታ ያደረገንን አጸያፊ ነገር በምንም ሊረሳ የማይችል የደብረ ዘይት ህዝብ ሊረሳው አይችልም። በጣም አሰቃቂ ነገር አድርጎብናል። አሁን ያው መከላከያም ልዩ ኃይልም ደርሶልን ለዚህ በቅተናል።
ምን ያህል ቀን ቆይተዋል እዚህ?
አንድ ወር ቆይተዋል። አንድ ወር ሆኗቸዋል። በአንድ ወር ውስጥ በጣም ብዙ ነገር ነው ያወደሙት።
ሌላ የተለየ ነገር የፈጸሙት ነገር አሰቃቂ ነገር?
ያው አሰቃቂ ነገር የፈጸሙት እዚህ ጨጮ ላይ ቤተክርስቲያን እንትን ብለዋል፣ መጥተዋል። እዚህ እኛ ጋርም ቤተክርስቲያን ላይ እነሱ ሆን ብለው ነው ተቋም ላይ ነው ውጊያ የሚያደርጉት። በዚህ ሞቀራ የሚባል አለ። ሞቀራ ላይ ቤተክርስቲያን ላይ ነው ያጠመዱት። እዚህ ኪዳነ ምሕረት ላይም ቤተክርስቲያኑንም መተውታል። በቃ ሆን ብለው ተቋም ባለበት ጤና ጣቢያችን አሁን ሄዳችሁ ብታዩት ጤና ጣቢያን በጣም ነው ወድሞ ያለው። ማቴሪያሉን የጤና ጣቢያውን ህዝብ የሚገለገልበትን ያንን ይዘውት ሂደዋል እንዳለ። ትምህርት ቤቱም እንዳለ ተወርሷል። ኮምፒውተሩ፣ ወንበሮቹም ሁሉንም ወስደውታል። ጀነሬተር አብቁተውንም እዚህ አብቁታለ። ያንንም ጀነሬተር ወስደዋል። ያሉትንም ላፕቶፖች ኮምፒውተሮቹንም ወስደውታል።
እንደ ምሽግ ነበረ ከተማ ውስጥ።
እንደ ምሽግ ነው ከተማ ውስጥ የሰሩት። ከተማ ላይ እኛ ጦርነት አይተናናቅም። ከከተማ ውጭ ነበር። እነሱ ግን እያደረጉ ያሉት መንግስት በማይገጥማቸው ቦታ ላይ ነው እየተዋጉ ያሉት። መንግስት ደግሞ ከተማ ላይና ተቋም ላይ ጦርነት አያደርግም። ምክንያቱም ሰላማዊ በሆነበት ለህዝብ ነው የቆመው። ህዝብን ማገልገል ካለበት ደግሞ ህዝብ ላይ ጦርነት ማድረግ አልችልም ብሎ ነው ይሄን ያህል ሰዓት የታገሰው መንግስት። ግን የታገሰ ደግሞ ያው ድል እንደሚያደርግ እናውቃለን። መንግስት ድል አድርጓል። እስካሁን ያለው ነገር ጥሩ ነው።
እነሱን በመታገል ሂደት ውስጥ የእናንተ ተሳትፎ ምን ይመስል ነበር?
የኛ ተሳትፎ ያው ከመንግስት ጎን ሆነን ያለውን ነገር ለመንግስት እየጠቆምን ነበር። ጁንታው ምሽግ የያዘበትን ሂደን እየተናገርን ነበረ። ለመከላከያም ለልዩ ኃይሉ ወጣቱ ባደረገው ትብብር በጣም ጥሩ ትብብር አድርጓል። ሽማግሌውም ገበሬው በሚሄድበት ቦታ ምሽግ ወደ ገበሬው ቤት በሚገባበትም ገበሬዎቹ ራሱ በራሳቸው ባላቸው እንትን እየተዋጉ ነው።
ከዚህ በኋላ ባለውስ ምንድነው ተሳትፏችሁ?
ከዚህ በኋላ ባለው መንግስት ከጎናችን ሆኖ ወጣቱን ያስታጥቀው፣ እኛም ከመከላከያውና ከልዩ ኃይል ጋር ሆነን ታጥቀን አብረን ወደ ውጊያ እንሄዳለን። ምክንያቱም አሁን በባዶ እጃችን መዋጋት አንችልም ከመረጃ ከመስጠት ውጭ። መረጃ እየሰጠን ባለንበት ሰዓት ራሳችንን ልንጎዳ ስለምንችል ህዝብም ሊጎዳ ይችላል። መንግስት ያስታጥቀን፣ ለመታጠቅ ዝግጁ ነን። መንግስት ከጎናችን ሆኖ ያሰልጥነን፣ ወደ ውጊያው እኛም እንቀላቀላለን።